አንተን ብዙ ባልከታተሉ የለም፣ ብዙ ዶክተሮች አያለው እንደዚህ አበሾችም የውጭዎችንም እነ ዶክተር በርግ፣ ዶክተር ጄሰን፣ everybody። ግን አንተ ምንድን ነው it's like የአንተ ነገር በቃ ግድ ይሄ convince ለማድረግ የምታደርገው ነገር፣ ሰውን ለማስተማር ምንም ሳይደክምክ ግዴታክ እንደሆነ፣ ከወሰዱት ይውሰዱት ወይ ከተውት ይተውት አይነት ነገር ሳይሆን በቃ እንደ ግዴታክ ነው። Convince ለማድረግ ከልብ ነው የምሰራው። እሱ በጣም ነው የሚያስደስተኝ እና everyday ነው የምከታተልክ። Like እንደ motivation አለው። ቆይ እስቲ ልግባና ደግሞ ትንሽ ይቆጣኝ እላለሁ። እስቲ ልግባና ትንሽ ይቆጣኝ እስቲ። ለምን consistency፣ ብዙ ነገር consistency ላይ ነው እና depend የሚያደርገው። እኛ እንደ ሰው እኔ personal የራሴ ችግር consistency ነው። Consistent አይደለሁም እና የአንተን እንደ እሱ እንደዛ ነው የምጠቀመው። ገባለው፣ ሰምቼክ ምንም አላደርግም። በቃ ከ line ውስጥ አልወጣም እና የኔ እድሜ 32 ነው። ቁመቴ 5.03 ነው። አላቅም፣ በሜትሪክ አላቀውም። አሁን ከልጅነቴ ጀምሮ plumpy የምባል ልጅ ነበርኩኝ። ግን አሁን የሆነ ጊዜ ላይ በጣም ጨመርኩኝና እንደዚሁ manage አደረግኩትና ተመለስኩኝ። ከዛ በኋላ this year, this 2 years ግን 26 ኪሎ ጨመርኩኝ። 26 ኪሎ ጨመርኩኝ። ከልጅነቴ ጀምሮ asthmatic ነበርኩ እና ይሄን theophylline፣ Almentamine፣ ይሄ prednisolone ምናምን ወስድ ነበር። ከዛ ልክ አየር ስቀይር ለቀቀኝ፣ ተወኝ እና እሱን ትቻለሁ፣ እግዚአብሔር ይመስገን። ከ2019 ጀምሮ የአስማ መድኃኒቶች inhaler ኡንም አቁሜያለሁ። አንዳንዴ ወደ ኢትዮጵያ ስመጣ ነው የሚያስቸግረኝ እንጂ ትቶኛል። ግን አሁን ይሄ የመጣው ውፍረት obese ሆንኩኝ። አሁን obese ውስጥ ገባሁኝ ማለት ነው። እያደረግኩኝ ነው፣ አንተ የምትለውን ሁሉንም እያደረግኩኝ ነው። ከዛን ደግሞ joint ኤን እያመመኝ ጀመረኝ። እጄን እግሬን ምናምን ያመኛል። እንዲህ አንዳንዴ መኪና ራሱ መንዳት ያቅተኝ ነበረ። የሆነ this 2 months ማለት ነው። መኪና መንዳት አንዱ እጄ ማነቃነቅ፣ ከዛን ሁለቱንም፣ ከዛን እንደዛ። እና አንድ ቀን ያንተ ፕሮግራም ላይ የሆነች ልጅ ገብታ ስለ arthritis ምናምን ስታወራ ሰማሁኝና ምናልባት ይሄ ነገር ይሁን እንዴ፣ አልሄድም ደግሞ ይሄ annual checkup ምናምን አልሄድም፣ አልወድም። ከዛ ሄድኩኝና እሱን አደረግኩኝና አሁን በአንተ ምክንያት ኢንሹራንስ እያለኝ ምንም አልሄድም፣ ግን annual checkup ሄድኩኝ። ይሄ አንድ accomplishment ነው፣ አንተ ያስተማርከኝ ነገር ነው። ሁሉንም ነገር ሰጠሁኝ። Result ገና ነው። ነርቭ ሐኪም ጋር refer አደረጉኝ። እዚህ አለ የሆነ ጥሩ ሆስፒታል ጃን ሆፕኪንስ የሚባል ነርቭ ሐኪም ጋር refer አደረጉኝ። እሱ ደግሞ ገና 3 ወር አሉ። ግን አንተም እንዳልከው ምግቡን ሳስተካክል በጣም ትቶኛል። ደህና ነኝ። ደግሞ አንዳንዴ እንደው ተሳስቼ ደግሞ ትንሽዬ እንጀራ ብበላ እንኳን ይጀምረኛል ያ ነገር፣ ይሄ እጄን እግሬን የሚያመኝ ነገር እሱን ነው። እሱ ላይ ምን ትላለህ? ይሄ joint ኤ ላይ ያለው እውነት ነርቭ ነው? ደግሞ strength ደግሞ አለው፣ ያመኛል እንጂ አሁን ነርቭ ችግር ቢሆን የሆነ ደከም ይላል አይደለ? እንደዚያ ችግር የለብኝም። ከዛ ደግሞ ሌላ ደግሞ ምንድን ነው፣ ይሄ እዚህ ሀገር አይብ ሲሰራ፣ የኛ አይብ ሲሰራ እንደ ኢትዮጵያ አይደለም። ይሄ ከእርጎ ምናምን ተንጦ ምናምን አይደለም። So እሱ ነገር ላይ ምን ትላለህ? ወይ በ apple cider vinegar ነው የሚሰሩት ወይ ደግሞ buttermilk ከሚባለው ነው የሚሰራው። እሱ ነገርስ እንዴት ነው? ሌላ ደግሞ myoma አለብሽ ተብዬ ነበር። እሱ ከዚህ ከ obesity ው ጋር ይሄዳል ወይ? አሁን አንተን ከሰማሁ 11 ማለት በቃ አንተን committed ሆኜ ይሄ ሳይንሱን አነባለሁ፣ አውቃለሁ፣ እሰማለሁ። ዶክተሮች ግን አንተ እኔን በቃ እንደ በቃ ሕፃን ልጅ እንዴት ነው እየተገረፈ እንደዚህ አድርጊ እንደዛ ነው የምጠቀመው። ጠዋት ስራ ስገባ ያንተን ቲክቶክ እዚህ ነው የምገባው። ቲክቶክ አልነበረኝም፣ በአንተ ምክንያት ነው download ያደረኩት። Live ም ለመጀመሪያ ጊዜ ነው። Everything ማለት ነው። እና እሱን ነገር ምን ትለኛለህ? ሌላ ደግሞ ጥያቄ ያው ስለማላገኝህ ነው ብዙ ጊዜ request አደርጋለሁ፣ ግን እድሉን አላገኘው። ይሄ ስለ myoma ምን ትለኛለህ? ሌላ ደግሞ በቃ እንግዲህ አሁን እስቲ ጠፍቶብኛል። በቃ ብዙ ጥያቄዎች አሉ፣ ግን ይሄ ነው አሁን ትዝ ያለኝ። ደግሞ ስለ walking፣ ይሄ ስለ መሄድ እሱ ልነግርህ ነው። ስራዬ ቀኑ ሙሉ መሄድ ነው። እየሄድኩ ነው ሙሉ 15,000 step ምናምን። አሁንም እየሄድኩ ነው ስራ ቦታ እያወራሁ ያለሁት። እና እሱ ላይ ችግር አለ፣ በቂ አይደለም ወይ ይሄ walk ማድረግ? ሌላ exercise ያስፈልጋል ወይ? ይሄ ስራ ቦታ ቀኑ ሙሉ መሄዱ በቂ አይደለም ብለህ ታስባለህ ወይ? Thank you፣ በጣም አመሰግንሃለሁ። በጣም አከብርሃለሁ። Thank you so much ዶክተር። ጨርሻለሁ ዶክተር።
ዛሬ ምን በላሽ? እኛ አልጨረስንም።
Oh, sorry, sorry, sorry. No, ዛሬ እኔ ጋር ልክ 7:41 AM ነው። ምንም አልበላውም፣ ግን ስራ 5 ሰዓት 6 o'clock ነው የምጀምረው። ምንም አልበላውም።
ምን ልትበይ ትችያለሽ?
ዛሬ ከስራ 12 o'clock ነው የምወጣው። ያለኝ ምበላው በአንተ አሁን ምበላው ገብቼ chicken የእንትን ስጋ አለ፣ የፍየል ስጋ፣ እሱን ጠብሼ ለመብላት ነው ያሰብኩት። Yogurt አለኝ፣ yogurt፣ Greek yogurt ብዙ ጊዜ እንደ dessert ከ blueberry ጋር እጠቀማለሁ። Yogurt እና blueberry ብቻ ነው የምበላው። እንደ አንዳንዴ እንዲደረቅ ነገር የሚታኘክ ማለት ይሄ የለመድነው እንደ ሀበሻ ነገር እሱን almond flour with almond ዱቄቱን ይሄ Parmesan cheese ምናምን ጋር አድርጌ እንደ crackers እሰራዋለሁ፣ bake አደርገዋለሁ። እሱን እጠቀማለሁ። እና everyday እንቁላል፣ አቮካዶ፣ ስጋዎች፣ ብሮኮሊ እና salad፣ healthy salad ነው። Berries ብቻ ነው። Fruit ከበላው berries እና አቮካዶ ብቻ ነው። Berry ከ berries ም raspberry እና blueberry ብቻ ነው ያንተን ፕሮግራም ከጀመርኩ ማደርገው።
ኪሎ ስንት ነው አሁን? ምን ያክል ቀነስሽ?
ልክ ስጀምር 178 ፓውንድ ነበር።
ኪሎ ስንት ነው አሁን? ምን ያክል ቀነስሽ?
ልክ ስጀምር 178 ፓውንድ ነበር የሆንኩት።
በኪሎ ንገሪኝ። በግማሽ።
አጭር ነኝ ደግሞ። በኪሎ ስንት ነው የሚሆነው? 78 ምናምን።
78 ስትጀምሪ እንደዛ ነበር። እሺ።
Yeah፣ አሁን ወደ 69 ፓውንድ አምጥቼዋለሁ። 169 ፓውንድ፣ 11 ፓውንድ ቀነስኩኝ። ወደ 6 ኪሎ ነው ይሆናል።
የሚሰማሽ energy ጥሩ ነው? ቆዳሽ ቆንጆ ነው?
Energy በጣም በጣም ይደክመኛል። የረሳሁት ነገር ደግሞ እኔ አሁን for sure አሁን result ኤ ሲወጣ አውቃለሁ ይሄ marker ኦቹ ሊገኙብኝ እንደሚችሉ። Last year ግን ኢትዮጵያ check አድርጌ ነበረ። I don't know ዮኮ ክሊኒክ የምታውቀው ከሆነ ፕሮፌሰር ሰንበታ ጋር ሁሉም ነገር ጥሩ ነው ብለውኝ ነበር። Myoma ውን ብቻ ነው የነገሩኝ እንጂ ኢትዮጵያ ስመጣ ነው። እዚህ ሀገር ምንም ስለማላምንም ጥሩ አይደለም ምናምንም ስለሚሉ አልሄድም። ግን this year ሄድኩኝ። በቃ አንተ push ስታደርግ no, I have to check፣ ኢንሹራንስ አለኝ፣ ምንድን ነው መሆነው ብዬ ሄድኩኝ እና አሁን result ኡ ሲነግሩኝ በጣም ይደክመኝ ነበር። Like እኔ ቁጭ ብዬ እንዲህ easily በጣም alert ነኝ። ቁጭ ብዬ እንደዚህ እንቅልፌ ሊመጣ አይችልም። አሁን ግን ስቀመጥ ሶፋ ላይ ምናምን እንቅልፌ የሚመጣ ይደክመኛል። Exhausted ነኝ በቃ ነበርኩኝ። ግን አሁን it's completely changed። Mute ላድርገው። እሺ።
So ቆንጆ ነው፣ ጥሩ ነው እያረግሽ ያለሽው። ዋናው ነርቭ ነው ወይ ያልሽው ነገር ነርቭ አይመስልም። ይሄ some sort of inflammatory joint disease ነው የሚመስለው። ከ inflammation ጋር የተያያዘ የመገጣጠሚያዎች ህመም ነው እንጂ ከነርቭ ጋር የተያያዘ አይመስልም። ሌላው obese ነሽ እንግዲህ አንቺም እንደነገርሽን ከፍተኛ የሆነ ውፍረት ካለሽ ከፍ ያለ ኢንሱሊን አለሽ። ከፍ ያለ ኢንሱሊን አለሽ። ብዙ ጊዜ ስለምትከታተይኝ አሁን detail እዛ ውስጥ አልገባም። Insulin resistant ነሽ። ከፍ ያለ ኢንሱሊን ሆርሞን ስታመርቺ ነው ይኖርሽ። ከፍ ያለ ኢንሱሊን ሆርሞን አዛዥ ነው። የትኛውም ሴል ጋር ሂድ፣ grow, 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 grow፣ ያን ሴል እንዲያድግ ነው የሚያዘው። ምናልባትም ማህፀንሽም ላይ ያለ የ myoma issue ከዚሁ ከ insulin resistance ጋር ከ hyperinsulinemia ጋር ይያያዛል። Okay, so size ኡ ይወስነዋል፣ ቦታው ይወስነዋል። ምናልባት ወደፊት የመውለድ ፕላን ካለሽ ሐኪሞቹ አይተው myoma ያለበት ቦታ ለ pregnancy ያስቸግራል ብሎ የሚያስቡ ከሆነ ማስወጣቱ አስፈላጊ ሊሆን ይችላል። ከዛ ውጪ በጣም size ኡ ትልቅ ካልሆነ፣ pain ማያመጣብሽ ከሆነ፣ ደም ማይደማ ከሆነ እድሜሽ እየጨመረ ሲሄድ myoma ዎች ብዙ ጊዜ ይቀንሳሉ። አሁን የጀመርሽው ደግሞ አመጋገብ ያንቺን ኢንሱሊን ሆርሞን ዝቅ ስለሚያደርግ መጀመሪያውኑ ኢንሱሊን ከፍ ያለ ኢንሱሊን ሆርሞን ነው ብዬሻለሁ myoma ውን እንዲያድግ የሚያደርገው። ሴት ወንዶች ላይ prostate gland ኣቸውን እንዲያድግ ያደርጋል። ሌሎች ሴሎችም እንዲያድጉ ሊያደርግ ይችላል። እጢዎችን more እንዲያድጉ ሊያደርግ ይችላል። ወንዶች ላይ በብዛት ግን prostate gland ን ነው በጣም stimulate ያደርግና ያለ እድሜያቸው BPH የሚባል ነገር develop እንዲያደርጉ የሚያደርገው። ሴቶች ላይ myoma develop እንዲያደርጉ ያደርጋል። አንቺ ነገርሽንን ልክ የሚገርምሽ ነገር አመጋገባቸውን ቀይረው ከ insulin resistance ሲወጡ፣ ኢንሱሊን ሆርሞናቸው normal ሲሆን ብዙዎቹ ላይ myoma ራሱ size ኡ regress ያደርጋል፣ ይቀንሳል የሚሉ practice ኦች አሉ። ከዛ ውጭ comment ማድረግሽ ምንድን ነው፣ አንቺ ምግብሽን ቀየርሽ እንጂ ልክ አሁን እንደዚህ ክርሽም ክርሽም የሚሉ የምንወዳቸው ምግቦች ከዛ ሀሳብ ያልወጣሽም። ለዚህ ነው almond ላይ እሱ እንደ ቂጣ አድርጌ ምናምን የምትይውን ነገር stop አድርጊ። እዛ ጋር አልደረስሽም። Inflammatory bowel disease ም ሊኖርሽ ይችላል። አንዳንድ ቅድም ከነገርሽኝ ነገሮች አንጻር ያ ከሆነ የትኛውንም የወተት ተዋጽኦዎች cheese ኡንም፣ normal cottage cheese ኡንም፣ እንደገና ደግሞ እርጎውንም ለተወሰነ ጊዜ ማቆም እጅግ እጅግ important ይመስለኛል። ስለዚህ almond ያልሽውን አቁሚ፣ blueberry ያልሽውን አቁሚ። ፍራፍሬዎች ገና አልደረስሽም። የትኛውን ፍራፍሬ ከአቮካዶ ውጪ ያሉት ጋር አልደረስሽም። At the same time ደግሞ እርጎውና የወተት product ኦችን ለተወሰነ ጊዜ avoid አድርጊ። ከዛ ውጪ ስትበይ quality ነገሮች፣ quality protein ብለን የምንላቸውን እነ salmon ኑን፣ እነ ሰርዲኑን፣ እነ ስጋውን፣ እነ አይቡን፣ እነ እንቁላሉን፣ እነ ዶሮ ስጋውን ብዪ። Still የ vegetable መጠንሽን በጣም limited መሆን መቻል አለበት። ሁልጊዜ የምናወራውም ይሄንን ነው። ስጋ ከአትክልት ጋር የሚለውን ብቻ ስለምትይዢ አትክልት በዛ አድርገሽ ልትበይ ትችያለሽ። አትክልት በዛ አድርገሽ የምትበይ ከሆነ insulin resistant ነሽ፣ ገና ጀመርሽ እንጂ አልጨረስሽም። እና ከ20 ግራም በታች በላይ የምትበይ ከሆነ ሰውነትሽ ተገዶ ያንቺን fat burn ማድረግ መጠቀም አይጀምርም። አትክልቶች አቮካዶን ጨምሮ እንትን ካርቦሃይድሬት ናቸው። ስለዚህ total የካርቦሃይድሬት weight ነው፣ by the way net carbohydrate የምናወራው፣ total carbohydrate weight፣ total የአቮካዶ ክብደት ወይንም ጎመንም ከሆነ total የጎመን ክብደቱ ከ20 ግራም በታች ቢሆን almost ወደ ሁለት ማንኪያ ሶስት ማንኪያ ማለት ነው by the way በ24 ሰዓት። ያንን እዚች ጋር እፍን አድርገሽ ስትይዢ ሳይወድ በግድ ሰውነትሽ ketosis ውስጥ ይገባል። ምን ማለት ነው? Fat burn ማድረግ ይጀምራል ማለት ነው። ሰውነትሽ ለሚያስፈልገው energy ከውጭ የሚመጣው ዳቦ፣ እንጀራው፣ even vegetable ኡን እንኳን ስለቆለፍሽና ትንሽ ስላረግሽ ሳትወጂ በግድ weight loss ማድረግ beautiful በሆነ መንገድ fat burn ማድረግ ትጀምሪያለሽ። Fat burn ማድረግ ስትጀምሪ clean የሆነ፣ very clean የሆነ የ energy source ነው ያለሽ። Ketone body በጣም clean energy source ነው። ያ clean energy source ለሁሉ ነገርሽ ቅድም የነገርኩሽን እነዚህ chronic inflammation ሊኖርሽ ይችላል ብዬ ያልኩሽን በሙሉ በአጭር ጊዜ ውስጥ ወደ normal ያመጣዋል፣ ወደ normal ያመጣዋል። ሌላው በእርጎ የሚያዘጋጅበት ያልሽው ነገር ብዙ እውቀቱ የለኝም፣ ግን ማንኛውም ነገር በ natural fermentation መሄድና ልክ እኛ እንጀራ ሊጥ ሲያቦኩ እንደ artificial የሚጨምሩት ነገር አለ፣ እንደ baking soda፣ በዛ መስራት የሄደና በ natural fermentation የሄደ ነገር አንድ አይመስለኝም። እሱ ላይ ብዙ comment ማድረግ አልችልም፣ ግን in general የወተት ተዋጽኦችን avoid አድርጊ። ሌሎቹን ደግሞ እነዚህ grain ኦችን እህሎችን avoid ስላደረግሽ ቀላል ነው።
እሺ ዶክተር፣ በጣም አመሰግናለሁ።